ከዛ ደግሞ ስድባችሁ ይናፍቀናል፣ ሙገሳችሁ ይናፍቀናል፣ ሁሉም ይናፍቀናል።
እንታይ ይብኽኒ ሰኺረ እየ በኪያ መልስለይ እንታይ ይብኽኒ ዋ ኣነ ክልተ ኣንበሳ ብቻ እየ ርእየ፣ ክልተ ኣንበሳ፣ ክልተ ኣንበሳ ብቻ እየ ርእየ።
ምን ነው የደበረሽ መስሎ ዛሬ?
እኔ አልደበረኝም፣ ኧረ ጭራሽ አልደበረኝም።
Earphone አድርጋ ያለው እንጂ እኮ ቪዲዮ ከፍት ነበር ማለት ነው። ቤታችን ተዘባረ። ምን አዲስ ምን ነገር ምን አለ አዲስ ነገር?
አዲስ ነገር ምን አለ? አሮጊት ነው ሁሉ አሮጌ ነው።
የሚገርም የሚገርም ነው።
ትናንት የቤሩትን ጎረምሳ አያችሁት እንዴ guys?
ስሟት።
አንቺ ገጣማ አሮጊት። በነገራችን ላይ አትሰሙም እናንተ comment የምታደርጉ የምትጽፉ ሰዎች ናቸው እንጂ ምናምን ነገር ሞዴስ ይዘው guys ለአምስት ለአምስት ተከቦ ነው ፀጉሩ ጥፍሩን። እኔ እኮ ነኝ ከትናንት ወዲያ ጥፍስ ሴቱ ምናምን ነገር ሞዴስ ስንቀይር ምናምን ብዬ አልነበረ guys?
አስቡት እንግዲህ አስቡት፣ ለአምስት የሰው ፍቅር ነው by the way። ለአምስት እንደዚህ የከበውኝ በጣም የሰው ፍቅር ስላለኝ ነው። ቤሩት ላይ ማርያምን ጠይቂ ሊያ ፊንገር፣ ቤሩት ላይ ማለት ነው። በቃ ደስ ብሏቸው አንዲቷ እንደዚህ ስታደርግልኝ፣ አንዲቷ ጥፍሬ ስትሰራኝ፣ አንዲቷ ፀጉሬ እንትን ስታደርገኝ፣ አንዲቷ ስትቀርጸኝ ምናምን የሰው ፍቅር ስጠኝ በይ እንደኔ። አዎ የሰው ፍቅር ስጠኝ በይ እንደዚህ የሰው ፍቅር ስጠኝ በይ። እንደዚህ ሞዴስ ቀይር ምናምን ይሄ የሴት ክብርሽ ለራስሽ ነው እያወረድሽ ያለችው። እንደዚህ የራስሽ ክብር ነው። ይሄ ሞዴስ የሚባለው የራስሽ ክብር ነው። የእኔ ብቻ ክብር አይደለም። የራስሽ ክብር ነው ነገሩ። አንቺ አይመጣሽም ለካ በየወር ይቅርታ፣ ክብርሽ sorry።
የኔና ጨርሳለች። 1000 ምናምን ህዝብ ምን እያዳመጠ ነው አሁን? ምን እያዳመጥክ ነው?
ክያ ተልከሰከሰች ሁላችሁም በሉ። ለምንድን ነው ሁላቸው ክያ ተልከሰከሰች የሚሉ? ዋ።
አንተ ስሙ ኪያ አይደለም ስሟ፣ ሰፋሁዲን ነው የሚባለው። በስሙ ጥሩት። ዋ።
ሶፋ ዲን፣ ሶፋ ዲን አ
ሶፋሁዲን።
ሶፋ ሆዲን። እውነትም ሰፊሕ ከብድ ማለት እኮ እዩ በአምሓርኛ።
አይደለም። ይሄን ኪያ የሚለውን ስም የሚቀየር አለ ቤት ገባችሁ? ይሄን ኪያ የሚል ስም መቀየር አለበት ሰው።
ኪያ የሙስሊም ስም ነው እንዴ? ኪያ አይደለም፣ የሙስሊም ስም ነው አይደለም።
አንቺ አቃጥሩልኝ እንደማለት ነው። ዋይ።
ወይ።
ናይ ምሽጣር በጊዕ ሸራጤት ግጥሙ እኮ ወይ ደግሞ ኪያ ነኝ የአብቹ ቀበጥ ብለህ ብታል ያ ምንድን ያለው የአብይ አህመድ ልጅ ነኝ አላለም? ኪያ ነኝ የአብቹ ልጅ ብለህ ኪያ ነኝ የአብቹ ቀበጥ ብለህ ምጣ አባቴ። የዛን ጊዜ አምናሃለሁ። በቃ የአብቹ ልጅ እንደሆን በቃ ጀግና እልሃለሁ የዛን ጊዜ።
በሶፊያ ይቀየርልን፣ እንቀይረዋለን። ሶፊያ።
አይ።
ተናግሮ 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 ለራሱ እኛ እኮ ኦሮሞ እንደዚህ ነን፣ እኛ እኮ ኦሮሞ በራሳቸው ከዛ እንደዚህ ብለህ ተናግሮ ልክ ትሰድባቸው እንደዚህ ለህዝብ ነው የተሳደበችው ይላሉ። ማርያምን እንደ ክያ ነው እንዴ ታዲያ የመጣ? እኛ እኮ ብሎ እኮ ነው የመጣ። ታዲያ ለማን ነው የምንመልሰው? ወይ ለሱ እኛ እኮ አትበልበሉ። ዋ እኔ እኮ ግራ ገባን እኮ። ኧረ ወዴት ነው የምንሄደው? ኧረ ወደ ሰማይ ውሰደኝ እግዚአብሔር አባቴ ጊዜ እስከምታልፍ። ዋ።
ስሚ፣ እንደነዚህ ያሉ ወራዳ አይነቶችን አጥፍተህ ከ social media ማለት ነው ሰላም ማግኘት አለበት ይሄ ህዝብ። በቃ ይሄ ህዝብ ሰላም ማግኘት አለበት። አበሽ እንጂ አይሆንም። አውሬ እኔ እናት አንዴ አንዴ እዚህ mute አድርጋለሁ። አውሬ።
Okay.
ቤሩት ውስጥ ቤሩት ነች መሰለኝ። ቤሩት ውስጥ ያላችሁት የኦሮሞ ልጆች እና እንዲሁም ደግሞ ኤምባሲ contact አድርጉ ወይ ኢሜይላቸውን ስጡኝ፣ ኢሜይል አደርግላቸዋለሁ። ጠበቃ ለጠበቃ የሚከፈለውን ነገር በሙሉ እኔ እሸፍናለሁ። በህግ እንጠይቃታለን።
ወንድ ሆነ ጠይቀኝ። ወንድ ሆነ ለጠበቃ እዚህ መጥቶ አንድ flower እየለቃቀመ ለጠበቃ ለምናለ። ወንድ የሆነ እስኪ ይንካኝ። እኔ ወንድ የሆነ
No፣ ይሄንን አድርሱለት ለሱ። Like, sorry፣ ስፋውዲን ወረቀት ምንድን ነው ያለው? No፣ ጠበቃ እከፍላለሁ፣ ወጪውን ይችላለሁ አለ። መጀመሪያ አንተ ከ5 ዓመት በላይ አድርገሃል ካናዳ ውስጥ። መጀመሪያ ጠበቃ ይዘህ ወረቀትህን አግኝ። Like every ካናዳ እና አሜሪካ በ5 ዓመት ነው like citizen ማለት፣ yeah። So መጀመሪያ citizen ሁና ለአንተ ጠበቃ ይዘህ ከዛ ወደ እኔ by the way እዚህ ዓለም ላይ ስንት ሀገሮች አሉ? ወደ 100 ምናምን 50 ምናምን አሉ፣ 70 ምናምን ናቸው፣ 50 ምናምን አሉ። ገባሽ? ከነሱ አምስት ሀገር ብቻ ነው እኔ መግባት ማልችለው። አራት ሀገር ሁሉም መዞር እችላለሁ። ማርያም የኔ ወረቀት ማለት ነው። እና መጀመሪያ ጠበቃ ለራስህ ይዘህ ወረቀትህን ያዝ እንደ ሰው ማለት ነው። ኢትዮጵያ ለራሱ እኮ መግባታችን እኔ እናንተ ምንድን ነው ልዩነታችን? አንተ ባለጊዜ ነኝ ትላለህ፣ ኢትዮጵያ አትገባም። እኔ ደግሞ ባለጊዜ ልጅ አይደለሁም፣ ኢትዮጵያ አልገባም። ምንድን ነው ልዩነታችን እኔ እናንተ? ኢትዮጵያ መግባታችንም አንተ አሁን ማለት ነው። So ልዩነታችን ምንድን ነው? እኔ እናንተ ባለጊዜ የሆነ ስደት ላይ እንደኔ እየተንከራተትክ ነው ያለ ባለጊዜ ውድ ያልሆንኩ እኔ ደግሞ እናንተ እየተንከራተትኩ ነው። እኔ እናንተ ምንድን ነው ለውጣችን? አባቴ ብቻ ካናዳ እና ስዊዘርላንድ ስለተባለ ሌላ ምንም ልዩነት የለም። እና ወረቀትህን ያዝ አንተ። ከዛ በኋላ ለመክሰስም ለምንም ትደርስበታለህ። እሺ አባቴ ቀጥይ። ዜድዋ በመሀል እገባለሁ።
Okay። እና ኤምባሲ የኦሮሞ ልጆች እዛ ያላችሁ ኢሜይል ላኩልኝ። አንተ ምሁር ነኝ ትል የለ እንዴ? በወርቅ ተመርቅ አይደለም እንዴ ከጅማ ዩኒቨርሲቲ የወጣው? እንዴት የሊባኖን ኤምባሲ ቆንስላ ብለህ ኢሜይል ታጣለህ? እንዴት የተማረ እንደዚህ ነው እንዴ? ኢሜይል ላኩልኝ። ጭራሽ ራስሽ ገብተሽ ቆንስላ ብለህ ወይ ደግሞ ኢትዮጵያ ጋር እንትን ብለህ እኮ ነው ማግኘት ትችላለህ እኮ። ዋ ተምረህ የለ እንዴ? በወርቅ ወጥተህ የለ እንዴ? ተሸለመ ከጅማ ዩኒቨርሲቲ። ለምን ኢሜይል ሊባኖን ሊብናን ኢትዮጵያ ኤምባሲ ብለህ ለምን አትገባም? ዋ የተማረ እንደዚህ ነው እ? ለዚህ ነው ተምሬ ያለው ወርቅ ተሸለመ። ማን ነው የሸለመ? እከሰዋለሁ እኔ። ማን ነው የሸለመ? ንገረኝ ብቻ የሸለመ ንገረኝ። በስመ አብ ዋ ኧረ ኢሜይልም እንደዚህ ወዲያው ወጥተህ ገብተህ ወደ ጉግል እንትን ገብተህ ኢትዮጵያ ቤይሩት ሊባኖን ሊብነን ነው ሊብነን ሊባኖን ሊብነን ብለህ ቆንስላ ኢትዮጵያ ኤምባሲ ብለህ ገብተህ ኢሜይል መላክ ትችላለህ አባቴ። እች ምድር ላይ ለአንዱ እንደዚህ ለአንዱ እንደዚህ አለች። እች ሀገር ላይ ብዙ ብዙ ነገር እየሰማን ነው። ብዙ ብዙ ነገር ምስጢሮች እየወጡ ነው። አትችሉም፣ መቼም አትችሉም። እኔ ምን አይነት እንትን እንዳለኝ አታውቁም። አትችሉም፣ ለእኔ አትችሉም። ብትከሱኝ ምን ብትሉኝ አትችሉም። ኢሜይል አመጣችሁ ምን አመጣችሁ አይባልም። ኢሜይል